ከሰላም ጋር እርቅ ለመፈጸም ተፈጥሯዊ ባህሪው የማይፈቅድለት አሸባሪው የህወሓት ቡድን ከትላንት እስከ ዛሬ በኢትዮጵያ ሕዝብ ላይ አያሌ መከራዎችን አድርሷል። ይህ የቡድኑ የጭካኔ ተግባር ባለፉት ዓመታት ደግሞ ወደ ለየለት ጦርነት ገብቶ በተለይም በአጎራባች የአማራና አፋር ክልሎች ላይ ለትውልድ የሚሸጋገር ጠባሳን አሳድሯል። ከዚህ ስህተቱ መማር ዘበት የሆነበት አሸባሪው ቡድን ታዲያ የተዘረጉ የሰላም አማራጮችን ገሸሽ በማድረግ ተለምዷዊ የጦርነት ነጋሪቱን በመጎሰም ወደ ወረራ ተመልሷል። የሽብር ቡድኑ ሁሌም እንደሚያደርገው ወራሪ ሆኖ እንደተወረረ፣ ገዳይ ሆኖ እንደ ተገዳይ ማስመሰል ሰርክ የተካነበት እስስታዊ ባህሪው ለመሆኑ ያለፉት ዓመታት ክስተቶች ማሳያዎች ናቸው። በጦርነቱ ሂደት ወደፊት የገፋና ያጣውን ስልጣን ለማግኘት ተስፋ ያለው ሲመስለው ውይይትና ሰላም ጊዜው ያለፈበት መሆኑን በስፋት ሲደሰኩር ይደመጣል። በዚህም ለሰላም የተውለበለቡ እጆችን እንደ ፍርሃት መቁጠርና አይበገሬ የጦር አበጋዝነቱን በዙሪያው ለተሰገሰጉ ደጋፊ ተብዬዎችና ለዓለም አቀፉ ማህበረሰብ ለማስተላለፍ የማይሄድበት ርቀት የለም። በሀገር መከላከያ ሰራዊትና የኢትዮጵያን የግዛት አንድነት አጥብቀው በሚሹ የቁርጥ ቀን ልጆች ጠንከር ያለ እርምጃ ሲወሰድበት ደግሞ ሰሞነኛ ቋንቋው ይቀየራል። እንደ ሽንፈት የቆጠረውንና ትርጉም አልባ ያደረገውን የሰላም ሂደት ዳግም ሲዘምር ይደመጣል። ለዚህ ደግሞ የቡድኑ ቀንደኛ ደጋፊዎች ጭምር የቡድናቸውን ሕልውና ለማስቀጠል ማህበራዊ ሚዲያው ላይ የሰላም ጥሪዎችን በማስተጋባት ይጠመዳሉ። ከቀናት በፊት ጦርነት ብቸኛው መንገድ መሆኑን ሲሰብኩ የነበሩ የቡድኑ ተከፋይ የማህበረሰብ አንቂ ተብዬዎች ጭምር በዚህኛው የማጭበርበሪያ መንገድ ተመላልሰውበታል። ከሰሞኑም በህይወት ዘመናቸው የኢትዮጵያ መፍረስ ማየት እንደሚናፍቁ በተደጋጋሚ ሲደሰኩሩ የነበሩ አያሌ ቁጥር ያላቸው ግለሰቦች ጭምር ሌላኛውን ጭንብላቸውን አውልቀው በአዲስ ማንነት ተከስተዋል። እርግጥ ነው የግለሰቦቹ የሰላም ጥያቄ ባልከፋ ነበር። ነገሩን አስገራሚ የሚያደርገው ግን የግለሰቦቹ ስለ ሰላም የማህበራዊ ሚዲያ ዘመቻ ከእውነተኛ የሰላም ፍላጎት አለመመንጨቱ ነው። የፌዴራል መንግስቱ የሰላም ኮሚቴ በማዋቀር ያለምንም ቅድመ ሁኔታ ጭምር ለመወያየትና የሰላም በሮችን ለመክፈት በርካታ ስራዎችን ሲሰራ እንደነበር ይህንንም አጠናክሮ ቀጥሎበት ይገኛል። ይህንን ሁሉ የሰላም ሂደትን ከርችሞ የዘጋ የሽብር ቡድን የሰላም ዘማሪ ሆኖ ይመጣል ብሎ ማሰብ ምናልባትም የቡድኑን ተፈጥሯዊ ባህሪ ካለመገንዘብ የሚመጣ የዋህነት መሆን እንዳለበት እርግጥ ነው። እናም ከሰሞኑ በሽብር ቡድኑ ደጋፊዎች ስለ ሰላም እየተሰበከ ያለው የማጭበርበሪያ መንገድ ከትላንት ማንነት የተሻገረ የእኩይ ባህሪው መገለጫ ከመሆን ያለፈ እንደማይሆን ምስክር መጥራት አያሻም። ምክንያቱም መምህሩ ጋር የነጠፈ የሰላም ፍላጎት ደቀ መዝሙሩ ጋር ሊኖር እንደማይችል የአደባባይ እውነት ነው።